ያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እነሆ ሁለት ብቅ ብያለሁ። ያው ከዚህ ቀደም እንግዲህ ይህንን ቻናል አስተዋውቄው ነበረ። በጣም በርካታ case ኦች እየበዙ ስለሆነ ብቻዬን መስራት እንደማልችል ቀድሜ አሳውቄ ነበረ። ያው ረዘም ላለ ጊዜ አልተሰራበትም። በእርግጥ ይህንን ማስታወቂያ ከለቀኩኝ ቆይቼ ነበረ። ምክንያቱም ልጆቻችንን እያጠናከርን መምጣት ስላለብን፣ በእኔ ስር ያሉትን በአብሮኝ የሚሰሩ ልጆችን ማጠናከር ስላለብን እንግዲህ
እንግዲህ መጽናት እንደዚህ ነው። ለትውልድ ማሰብ እንደዚህ ነው። አይነ ስራይን ጀግና፣ ዘልዬም ጀግና ነው። ግን emotional ሆነህ ነው አቁም አታቁም ስትለው ነበርና አሁን ትናንትና የአይነ ስራይን በአይነ ስር ሁለት ላይ በሌላ group ሆኖ እንደገና ብቅ ብሏል ማለት ነው። ሊያቆም በፍጹም በፍጹም አይችልም ማለት ነው። አልቻለም ማለት ነው። አይምሮ አልፈቀደለትም ማለት ነው። ስለዚህ ይቀጥላል ይቀጥላል። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ወይኔ ነኝ። እንግዲህ የአይነ ስርና የዘልዬ ተከታታዮች ታውቃላችሁ። እኔም ቤተሰብ እንደመሆኔ አንጻር ያው ሁልጊዜ ከነሱ የምወስዳቸው ብዙ ትምህርቶች አሉና እንግዲህ አሁን ለታ ያው ዘልዬ በጣም emotional ሆኖ አቁም አታቁም እያለ አይነስርን ወይም ደግሞ ልዑልዬን ሲያስገድደው ነበርና ልዑል ያው እምቢ ብሏል እና ትናንትና ሊያቆም ይሆን እንዴ ምናምን እያልኩ እየጠበቅኩ ነበረ። የአይነ ስር አይንቱ በሁለተኛው ቻናል ላይ አለን እና ስለዚህ ይሄኛውንም ቻናል ብሎ ብቅ ብሏል እና ስለዚህ ጸንቷል ማለት ነው። አላቆምም በሚለው ጸንቷል ማለት ነው። እና ምንድን ነው ወደ ቁም ነገሩ ስገባ እነዚህ ሰዎች ያው ከተያዘ ይሄ ጉዳይ በጣም ረዥም ነው ታውቃላችሁ፣ ሁላችሁም በጣም አሰልቺ ነው። በጣም ልዑሌም ህይወቱን እስከ ሞት ድረስ እንትን የተባለበት ነው። እነሱ ደግሞ ስንት ህይወት ያጠፉበት ነው። ያልተቀበላቸውን ያጠፋውን ሰው በሙሉ ህይወት እንዳጠፉ የተያዙ ሰዎች ሲናገሩ ነበር። እና ሲቀጥል ደግሞ እነዚህ እናንተ አቆማችሁ ማለት እነዚህ የተያዙት በሙሉ ማለት ነው። የተያዙት በሙሉ እውነት የተናገሩት ከነ ቤተሰቦቻቸው ነው የሚጨረሱት፣ ከነ ቤተሰቦቻቸው። ውሸት ግን እንደነ ህይወት ደግሞ እያድበሰበሱ ደግሞ የሄዱት ደግሞ እነሱ ሲወጡ ደግሞ ምንድን ነው የሚያደርጉት? እነሱ ላይ የተወሰደው እርምጃ እናንተ ላይ እንዲወስዱ ያደርጋሉ። እናንተ ላይ እንዲወስዱ ያደርጋሉ። ከነ ዘመን ከነ ቤተሰብ ከነ ትውልድ ገብተው ስራቸውን ነው የሚሰሩት። እነሱ አቋማቸው በትምህርት ቤት ውስጥ ስራ አጦችን በሙሉ በሌብነት ማስተባበል፣ በሌብነት ማስተማረት፣ በሌብነት እንዲተዳደሩ ማድረግ ስለሆነ ስራቸው በጣም ሌባ በዝቷል። በጣም ብዙ ሌባ አለ። ስለዚህ ያ ሰው ደግሞ ሌብነት ጥቅም ብር ማስገኘቱን ሲያውቁ ደግሞ ማቆም አይችሉም። እነሱም በየፊናቸው የሀብታምን ቤት ምስኪንን ቤት እያሳደዱ መዝረፋቸው አይቀርም። ስለዚህ እናንተ ላይም ይመጣሉ ማለት ነው። የትናንትና ጥላቶቼ የትናንትና እንደዚህ ያደረጉኝ ብለው እናንተ ላይ መምጣታቸው አይቀርም። ስለዚህ እንደኔ ማለት ነገሩ እንኳን አይደለም ሊቆም መንግስት እጅ ራሱ ከእናንተ ጋር በደንብ መስራት አለበት። መንግስት ሊረዳችሁ ይገባል። እሱ መንግስት ትውልድ እንደዚህ ሆነ ትውልድ ሌባ ሆነ ይላል። ከእናንተ ጋር ከሰራ ግን ሌባን ማጥፋት ይችላል። ከእናንተ ጋር ከሆነ ግን መንግስት ሌባን ማጥፋት ይችላል። ምክንያቱም ይሄንን ውስጥ ታች ወርዶ በፍጹም ሊያገኝ የማይችለው በፍጹም መንግስት ይሄንን ተንኮል አያገኘውም፣ የሚያገኘው አይደለም። በእናንተ በጥበበኞች ስር ስለሆነ ይሄ ሚስጥር የተገኘው ማለት ነው። በዚህ ትምህርት ቤት ውስጥ ደግሞ በዚህ ዩኒቨርሲቲ ውስጥ የሚመረቁት በሙሉ ሌባ እየሆኑ ነው የሚፈጠሩት። ከመቶ አንዱ ነው እንግዲህ እምቢ እያለ የሚወጣው። እምቢ እያለ የወጣው ደግሞ ህይወቱ በአደጋ ላይ፣ የገቡትም ደግሞ በቤተሰቦቻቸው እየተስፈራሩ የአንድ ሰው ንብረት አይደለም፣ ሁሉም የመሰላቸውን ንብረት በካርታና ፕላን እያሰሉ እየዘረፉ እንደዚህ መኖር ማለት ወደፊት አገራችን ምንም ትውልድ አልባ ነው የምትሆነው። በቃ ትውልድ አልባ እና ቢያንስ ቢያንስ እነዚህ ሌቦች ከተያዙ በኋላ፣ እነዚህ ወንጀለኞች ከተያዙ በኋላ ቢያንስ ስራው መቀየር ከተቻለ እንጂ እነዚህ ግን እያሉ እነዚህ ግን እናንተን አስቆሙ ማለት እናንተ አቆማችሁ ማለት ግን እርግጠኛ ሆኜ የምነግራችሁ እንዳለ የታሰሩትን አንድ ባንድ ታስፈታላችሁ እንዳለ ማለት ነው። እንደዛ ያናዘዛችሁበት መንገድ ራሱ ያችን የተናዘዙበትን መንገድ ዋጋ እንድትከፍሉ ያደርጓችኋል፣ መልሰው እናንተን ማለት ነው። ስለዚህ ተሸነፋችሁ ማለት ነው። እና በጣም ከባድ ነው የነሱ ማለት ነው። በጣም ከባድ ነው። እነሱ አሁን መጨረሻ ደረጃ ላይ ናቸው። ስንቱን ያን ሁሉ even እንኳን እነዚህ ወጣቶቹ ራሱ እየፈሩ እውነተኛን ነገር የተናገሩት ራሱ ያልቅላቸዋል። አብረው እንኳን አይሰሩም፣ አብረው አይሰሩም፣ ይገደላሉ። እናንተም ከነዛ ጋር አንድ ላይ እንትን ትላላችሁ ማለት ነው፣ ትቆጠራላችሁ ማለት ነው። እና ይሄ ነገር አይደለም መቆም፣ እንደውም በ group ሁላችሁ መስራት ነው ያለባችሁ። እንደዚህ ሌቦችማ እየተባበሩ እንደዚህ እያያችሁ ነው። በዚህ ሰሞን ጋዜጠኞች በጣም እንትን እየበዛባቸው ነው፣ ጠላቶች እየበዙባቸው ነው በጣም ማለት ነው። ከግራም ተቀኝም እየተያዙ ነው። ያም ይተኮስበታል፣ ታሜም እንትናም ብዙ በዚህ ወር ውስጥ በጣም መጥፎ ነገር ነው ያለው። እና እነዚህ ሌቦች አንድ ላይ ከሆኑ ደግሞ እንዳለ ጋዜጠኞችን በሙሉ ያጠፏቸዋል፣ እንዳለ ማለት ነው። ምክንያቱም ነገ እንደማትጠቅሟቸው ያውቃሉ። ነገ ለትውልድ እናንተ ሌባ ለሚያሰማሩት ለነሱ ትውልድ እንደማትጠቅሙ ስለሚያውቁ እናንተን ያጠፏቸዋል። ሁላችሁንም ተባብረው ሁላችሁንም ገንዘብ አይጣልባችሁ፣ ያሳውራል። እያንዳንዱ ጋዜጠኞች የያዟቸውን ጉዳዮች መያዝ ይችላሉ እነሱ በኋላ ኑ እንርዳችሁ፣ በዚህ ነው እንደዚህ እናደርግ። ስለዚህ ይሄ ወጣት ይሄ መኖር የመረረውን ወጣት እያሰማሩ እንዳለ ጋዜጠኞቻችን ድራሽ አባታችሁ እንድትጠፉ ነው የምትሆኑት። ወደፊት እንዳልኳችሁ ምንም በቃ ሀገር አይኖርም፣ ትክክለኛ ሰው አይኖርም፣ ንጹህ ሰው አይኖርም፣ ለችግር የሚደርስ ሰው አይኖርም። ሁሉም በፍራቻ እንዲኖር ነው የሚሆነው። ሁሉም አንዱ እርስ በርሱ እንዲፈራራ ማለት ነው። አንዱ አንዱን እንዲፈራ፣ አንዱ አንዱን በቃ እንዲፈራራ፣ ያለው እንዴት አድርጌ ልብላው እንዲል መብላት የማይችልበት ጊዜ ላይ ነው የሚደረሰው። እኛ ባንደርስበት ልጅ ልጆቻችን ማለት ነው። እና ጥንቃቄ መደረግ አለበት። እና ዘልዬ ያው ማለት ትንሽ ያስደነግጣል፣ ያናድዳል። ግን ዞር ብሎ ማየት ጥሩ ነው። ዞር ብሎ ሉልዬ ምን ብሏል ባለፈው? እምወዳት እህቴን እንኳን እንትን ቢሉ ይሄን ስራ አላቆም ሲል ነበረ። እምወዳትን እህቴን ሲል ነበር። እና እውነትም ጎበዝ፣ እግዚአብሔር ከአንተ ጋር ይሁን ሎልዬ፣ ጽናቱን ይስጥ። በቃ ምን ልበል፣ በቃ እግዚአብሔር በቃ ኃይሉን ጉልበቱን ይስጥ ነው የምለው። ዘልዬም ደግሞ እርግጠኛ ነኝ ሀሳብክን አንድ ቦታ ታረጋለህ ብዬ አስባለሁ። ሲቀጥል እነሱ ደግሞ አሁን even ይሄኔ ምን አይነት ድርጊት እንዳደረጉ ይሄኔ ብዙ ነገር አድርገዋታል እኮ፣ ብዙ ነገር ይደፍሯታል፣ ይደበድቧታል፣ ብዙ ነገር አድርገዋታል። እነሱ ውሸታቸውን እስራቸው አድርገው ምንም አልሆንኩም ብለው ደውለውልህ ይሆናል። እሷ ምንም አልሆንኩም ዘልዬ አንተ ብቻ ስራህን አቁም ልትል ትችላለች እኮ። ለምን እዚህ ጋር ሽጉጥ ተደቅኖባታል። ያን አይተ ሊሆን ይችላል። ግን ያን በዛን ሰዓት እሷ ንጹህ መስላ እንባዋን ጠርጋ ምናምን ደህና ነኝ ትላለች። አንተን እንድታወራ ብቻ ሰላም ሆና እንድታወራ ያደርጋሉ። ግን በስተጀርባ ብዙ ነገር ነው የሚያደርጓት። የማያውቋት ናቸው፣ የማያውቋት ናቸው። አይደለም መደብደብ እንዴ ብዙ ነገር ለሶስት ለአራት ብዙ ነገር ተደርጋ ሊሆን ይችላል። ንዴት አለባቸው፣ እልህ አለባቸው። ልዑልዬን ከዛ ውስጥ ያወጣኸው አንተ ነህ። በፍጹም አይለቋትም። ብታቆሙም ባታቆሙም ማለት ነው። ብታቆሙም ባታቆሙም አይለቋትም። ስለዚህ ተረጋ ብሎ እነዚህን የጭራቅ አለቆችን መያዝና የእነዚህን የጭራቅ አለቆች እንደውም መንግስት በደንብ እንዲያውቃቸው መደረግ ነው ያለበት። መንግስት እንዲሰማ መደረግ ነው ያለበት። ምክንያቱም መንግስት ጋር እንዳይደርስ እነሱ ማፈን የያዙ ጉዳይ ስለሚኖር መንግስት ጋር እንዲደርስ መደረግ ነው ያለበት። መንግስት ይሄንን ነገር ማትኮር አለበት፣ ማየት አለበት። አገር እመራለሁ፣ አገር ወደፊት ጥሩ አገር እንትን እላለሁ ካለ እንትን ማለት አለበት። ከእናንተ ጋር ነው መስራት ያለበት። ዝም ብሎ ላይላው ምንም ዋጋ የለውም። ማን ምንም ዋጋ የለውም። ያለው ታች ነው። ሚስጥር ያለው ታች ነው። እንግዲህ ከላይ ከትምህርት ቤት ነው እንግዲህ እስከ ተማሪ ይሄ ድርጊት እየተደረገ ያለው። ስለዚህ ምን ያህል ተማሪ ራሱ በሌብነት እንደተሰማራ እንግዲህ ሞት ይቁጠረው። ቀልድ አይደለም፣ ቀልድ አይደለም። አሁን በየገጠሩ በየቦታው መገት፣ መንገድ ላይ መታገት፣ የመንግስት አባል ነን እያሉ የሚያግቱት ምን የሚሉት ብር የሚጠይቁት ህፃን ልጅ የሚያግቱት ከየት መጥተው ነው ታዲያ? ከየት መጥተው ነው? አያችሁ፣ ይሄ ትምህርት መሆን አለበት። ይሄ ታሪክ የዛ የህፃኖች የሚደፈሩበት፣ ብር የሚጠየቁበት፣ ትታገታላችሁ፣ ብር ትጠየቃላችሁ። ይሄ ሁሉ ታሪክ የዚህ ቤት ታሪክ ነው። ማሰብ አለብን። ይሄ ሁሉ ታሪክ ስንት ነው እየተደረገ ያለው?
ስንት ነው በየመንገዱ ላይ መሄድ፣ ወደ ገጠር እንኳን መሄድ አይቻልም። ገጠር እንኳን ማንም መሄድ አይችልም። እውነቴን ነው የምላችሁ። ይሄ ሁሉ የዛ የትምህርት ቤት ውጤት ሊሆን ይችላል። ስለዚህ መንግስትም እናንተም በደንብ መስራት ነው ያለባችሁ። እርስ በራሳችሁ መጠባበቅ ነው ያለባችሁ እንጂ እንደዚህ መሆን የለባችሁም። ሉልዬ እንዳለው ከዚህ ፊትም ያው የተፈጠረ አለ፣ አይተናል፣ እናውቃለን። ስለዚህ አሁንም የሆነ ነገር ሊኖር ይችላል። እሱ ያው እንግዲህ እውነታውን እውነት ያወጣዋል እና ንጋትና ጥራት እያደር ነው እና ሁሉም ነገር ወደፊት ይፋ ይወጣል። እና ሉልዬ እንደዚህ ደርጀት ብለህ እንግዲህ እግዚአብሔር ይርዳህ። እንጸልያለን፣ ሁላችንም እንጸልይ። እግዚአብሔር ከሱ ጋር እንዲሆን፣ እንዲረዳው፣ ጥበቡን በጥበብ እንዲጨምርለት እንጸልይ ለማለት ያህል ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። በስደት ምንም አይንካችሁ። ሀገራችን ውስጥ የተረጨውን መርዝ ፈጣሪ ይል እንዲሁ ያንሳልን፣ ይሄን ለማለት ነው። በተረፈ ቻው፣ መልካም ቀን።